ወደ ህይወታችሁ ዛሬ ይመጣል። እግዚአብሔር ከገባችሁበትና ካላችሁበት ሁኔታ ውስጥ በመንፈሱ እግዚአብሔር ያወጣችኋል። የመውጣት ቀን ማለዳ፣ ምሽት በጌታ በኢየሱስ ስም ይሆንላችኋል። ክብር ለኢየሱስ ይሁን። አንዳንድ ጊዜ ከእግዚአብሔር ጋር ከዚህ በኋላማ ህብረት አላደርግም፣ ከዚህ በኋላማ church ም አልሄድም፣ ከዚህ በኋላማ አላገለግልም ብለን ብንል እግዚአብሔር ሰው አለው፣ ዘመንም አለው። እኛ ስለተቀመጥን፣ ስላኮረፍን፣ ከ challenge ኣችን ከመከራችን የተነሳ ውስጣችን ስላዘነ አይደለም። ግን ደግሞ ነገ ሌላም ቀን ነው። ክብር ለኢየሱስ ይሁን። የጌታ መንፈስ ትናንትና እየጸለይኩኝ እንደዚህ አለኝ፣ ለብዙ ሰዎች አለኝ ጌታ፣ ለብዙ ሰዎች መጽናናት ዛሬ ይሆናል። ክብር ለኢየሱስ ይሁን። ትናንትን ዛሬ ነው የሚባለው፣ ሳልተኛ ነው ያደርኩት። ሩት አለች ምስክር። የሚገርም ነው። የሚገርመው በጊዜ live አገለገልኩኝ። 00 ሰዓት አካባቢ የጀመርኩት እኔ ሌሊት 12 ሰዓት ከምናምን እንደዚህ አልኳት፣ አይኔ ስለደከመኝ እተኛለሁ፣ ጠዋት ስራ አላደርስሽም፣ በጊዜ ውጭና ሂጂ አልኳት። ከመንፈሱና ከቃሉ ጋር ተንበርክኬ ጊዜ ስጀምር አላወኩትም። እሷ ስራ የምትይዝበት ነግቶን እንዴ አተኝም ወይ እላታለሁ። ለካ ሰዓቱ ደርሶ። የእግዚአብሔር መንፈስ እንደዚህ አለኝ፣ ዛሬ ብዙዎችን አጽናናለሁ። የብዙዎቻችሁ እንባ ዛሬ ይታበሳል። መታበስን ብቻ ሳይሆን እግዚአብሔር ያሳያችኋል። እግዚአብሔር እንደዚህ አለኝ፣ የተናገርኳቸውን ተስፋ አካል አልብሼ የማሳያቸው መቀን ይሆናል በላቸው አለኝ። ክብር ለኢየሱስ ይሁን። ስለዚህ ጳውሎስ አደረሰባቸው ብዙ መከራ ይልና የሚገርመው ግን ስለ ጌታ ወንጌል የተበተኑ ሰዎች፣ መከራ የደረሰባቸው ሰዎች እንዴት ነበረ የሄዱ ስትሉ ቁጥር 4 ላይ እንደዚህ ይላል፣ የተበተኑትም ቃሉን እየሰበኩ ዞሩ ይላል። የሚገርም ነው። ሃሌሉያ። እነዚህ ሰዎች ስለ ክርስቶስ ወንጌል በመኖራቸውና በመስበካቸው ምክንያት ነው መከራ የመጣባቸው። አንዳንድ ጊዜ እኮ እንደ ሌሎቹ አጭበርብረን በተጨማለቀበት መንገድ እኮ ብንሄድ ብዙ ጥቅም ልናገኝ እንችላለን። የተሻለ ህይወት ሊኖረን ይችላል። አጭበርብረን ቀጥፈን የውሸት መንገድ ሄደን በማይገባ እስራት ተሳስረን ብንሄድ እንችላለን። ግን እሱ መጨረሻው ሞት ነው። እግዚአብሔር የሌለበትን መንገድ የጀመራችሁ ሰዎች ዛሬ እነግራችኋለሁ፣ ትንቢት እነግራችኋለሁ። መጨረሻችሁ ቃል ይናገራል፣ ሞት አለበት። ስለዚህ ከእግዚአብሔር መንገድ ካልሆነበት ውጡ። ወደ ትክክለኛው፣ ወደ ቀጥተኛው፣ ወደ እግዚአብሔር። ነቢያቶች እግዚአብሔር ስጋዬን በጥርሴ ነክሼ እቆማለሁ አሉ። ለምን? የማንኛውም challenge ቢመጣ ከጌታዬ ውጭ ማንኛውንም አማራጭ አልሄድም ብለው ማለት ነው። ይኸውላችሁ እናንተ ያሰባችሁት፣ እናንተ ያቀዳችሁት፣ እናንተ የተመኛችሁት ምናልባት ህይወቴን፣ ታሪኬን፣ life ኤን፣ ዘመኔን ሊቀይር ይችላል ብላችሁ በልባችሁ በአእምሯችሁ የምታስቡበት መጨረሻው ጥፋት፣ ለቅሶ፣ ሞት፣ ሐዘን አለበት፣ ስብራት፣ መጽናናት የሌለበት። አንዳንድ ጊዜ ወደ ማትጽናኑበት ሐዘን ውስጥ ልትገቡ ትችላላችሁ በህይወታችሁ። በራሳችሁ መንገድ ሄዳችሁ ከእግዚአብሔር ሐሳብ፣ ከእግዚአብሔር መንገድ፣ ከእግዚአብሔር ፈቃድ ውስጥ ወጥታችሁ በራሳችሁ መንገድ ስትሄዱ ማትጽናኑበት ስብራት ውስጥ ልትገቡ ትችላላችሁ። ወገኖች ሆይ፣ አንድ ነገር ግን ዛሬ እነግራችኋለሁ። ስለ እግዚአብሔር ወንጌል፣ ስለ እግዚአብሔር መንግስት በጽድቅና በእውነት በመኖራችሁ ምክንያት ማንኛውም challenge በህይወታችሁ፣ በትዳራችሁ፣ በኑሮ፣ በስራ አቅጣጫ፣ በማንኛውም አቅጣጫ ወደ ህይወታችሁ ቢመጣ እድለኞች ናችሁ። ፍጻሜያችሁ መልካም ነው። ሃሌሉያ። ዛሬ ሐዘን ወደ ህይወታችሁ መጥቶ ሊሆን ይችላል። ጭንቀት ወደ ህይወታችሁ መጥቶ ሊሆን ይችላል። ውስጣችሁ ተረብሾ ሊሆን ይችላል። ውስጣችሁ ላይ የሚሰማችሁ ሐዘን ከባድ ሊሆን ይችላል። ነገር ግን እነግራችኋለሁ፣ ፍጻሜያችሁና መጨረሻችሁ ግን ያማረ ነው። ደስ ይበላችሁ፣ ደስ ይበላችሁ። እስቲ እጆቻችሁን አንሱና ጩሁና አሜን በሉኝ። ሃሌሉያ፣ ሃሌሉያ። አንዳንድ ጊዜ በተለያየ በልዩ ልዩ ፈተናና መከራ ውስጥ ህይወታችን ሊያልፍ ይችላል። ይሄ የምናልፍበት የህይወታችን ሰልፍና መከራ ስለ ክርስቶስ ወግነን ሊሆን ይችላል። በጽድቅ እንኑር ብለን ሊሆን ይችላል። እውነትን በመፈለጋችን ሊሆን ይችላል። የደረሰብን መከራ ግድ የላችሁም፣ እሱ ጊዜያዊ ነው። አንዳንድ ጊዜ በልዩ ልዩ መከራ ውስጥ እናልፋለን ይላል የእግዚአብሔር ቃል። ለጥቂት ጊዜ በልዩ ልዩ ፈተና እናልፋለን። በቀኑ መጨረሻ የክብር አክሊል እንወርሳለን። ሃሌሉያ። ለጥቂት ጊዜ በልዩ ልዩ መከራ እናልፋለን። በቀኑ መጨረሻ።